ፍትህ ለህፃን ሄቨን፣ ፍትህ በእሷ መንገድ ጥቃት ለደረሰባቸው ሴቶችና ህጻናት በማለት ድምፃቸውን አሰምተዋል።
25 ዓመት የፈረደበት ዳኛ ድብደባ ደርሶበታል። በዛም ምክንያት አንድ እጁ አይሰራም ተብሏል።
እዛ ቦታ ስቀመጥ እንደምታውቂው ጀጅ ላረጋቸው አይደለም፣ ችግራቸውን ልሰማ ልካፈላቸው፣ ምናልባት አለን የሚሉትን ሀሳብ ልጋራቸው ነው። እና ያው ከባድ ነው እንዳልኩሽ፣ በጣም ብዙ ታሪኮችን ሰምቻለሁ እስከዛሬ።
ኢቢኤስ ቲቪ የምር ይሄ በጣም shame ነው። የምር በጣም shame። እጣው እኮ እየዞረ ጁስ መፍጫ የሚለውን አልፎታል፣ ጤፍ የሚለውን አልፎታል፣ ቲቪ የሚለው ላይ ደርሷል። ከዛ እናንተ cut አድርጋችሁ ምን አደረጋችሁ? ጁስ መፍጫ ላይ ከእንደገና አደረጋችሁት።
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። እንደተለመደው እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። ቪዲዮ ሰሞኑን መነጋገሪያ ከነበሩ ነገሮች ውስጥ አንዱ የህፃን ሄቨን ጉዳይ ነው። የህፃን ሄቨን ጉዳይ ላይ ሲጠበቅ የነበረው የአሜን ሆስፒታል ምላሽ አሁን ላይ ተገኝቷል እና አሜን ሆስፒታል በቪዲዮ ያወጣው መረጃ አለ። እሱን አብረን የምንከታተል ይሆናል። የኢቢኤስ ቲቪ ሰራተኞችና የእሁድን በኢቢኤስ አዘጋጆች ተቃውሞ ደርሶባቸዋል። ምን አይነት ተቃውሞ ነው የደረሰባቸው? ማን ነው ያደረሰባቸው የሚለውን በቪዲዮ አካትቼላችኋለሁ። አብረን የምናየው ይሆናል። በህፃን ሄቨን ጉዳይ ድሬዳዋ ላይ ሰልፍ ተከናውኖ ነበረ። ሰልፉ ማን ያከናወነው፣ በምን መልኩ ነው የተከናወነው የሚለውንም አብረን በቪዲዮችን ላይ የምናየው ይሆናል። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁኝ በመሆን ሀሳብ አስተያየታችሁን ማጋራት ብቻ ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ይህንን ቻናል subscribe በማድረግ ሁሌ የምንለቃቸው አዳዲስና ወቅታዊ ነገሮች እንዲደርሳችሁ ማድረግ ብቻ ነው። እንዲሁም ይህንን ቪዲዮ like በማድረግ እንጀምረው። ወደ ዛሬ ቪዲዮቻችን ሂድ። እንግዲህ ይህንን ፕሮግራም ሁላችንም እናውቀዋለን። እሁድን በኢቢኤስ ላይ የሚደረግ አንድ ፕሮግራም ነው እና እዚህ ቪዲዮ ላይ እንዳያችሁት እሱ በምስል እንደሚያሳየን ማለት ነው። ብቻ ሰውየው ደረሰው የሚሉት የጁስ መፍጫ ማሽን ነው። ግን እሱ እያለ ያለው ደግሞ ልጁ የተሳሳተ ነገር ነው ለሰው እየሸለማችሁ ያለው ወይ ደግሞ edit እያደረጋችሁ እየቆረጣችሁ እየሸለማችሁ ነው፣ ህዝቡን እያታለላችሁ ነው ብሎ ነው ትችት እያቀረበባችሁ ያለው። እስኪ ቪዲዮን አብረን እንከታተልና ይሄ ነገር እውነት ነው እውነት አይደለም የሚለውን አብረን እናያለን።
ጤፍ የሚለውን አልፎታል፣ ቲቪ የሚለው ላይ ደርሷል። ከዛ እናንተ cut አድርጋችሁ ምን አደረጋችሁ? ጁስ መፍጫ ላይ ከእንደገና አደረጋችሁት። የምር በጣም ነው የሚያሳፍረው።
እንግዲህ ልጁ እያለ ያለው ለሰውየው መሸለም ያለበትን ወይ ደግሞ መሸለም የሚገባውን ሽልማት አልሸለማችሁትም፣ በቪዲዮ ቆራርጣችሁ ያልደረሰውን ነገር ነው የሰጣችሁት ነው የሚለው። እስቲ በደንብ ቪዲዮን ጥርት አድርገን እንመልከተውና እስቲ አብረን እኛም ሀሳብ አስተያየታችንን ይሄ ነገር ልክ ነው ልክ አይደለም የሚለውን እንፈርድበታለን ማለት ነው። እንግዲህ እስቲ ቪዲዮውን በ slow motion አድርጌ ከፍቼዋለሁ በደንብ እንዲታየን ማለት ነው። እስቲ ሁላችንም ይህን ካየን በኋላ ምንፈርድ ይሆናል። የምታዩት ብቻ ከባድ ነው ለመፍረድ ይህንን ቪዲዮ። አዎ መጨረሻ ላይ ቲቪ የሚል አለ ልጁ፣ እውነት ነው ግን ይኸው መቅደስ ደበሳይ ትታያለች። ከዛ ግን ሌላ ነው የሚያሳየው፣ ቲቪ የሚል ካጠገቡ ላይ የለም። አዎ ልጁ እውነት አለው። ብቻ ከባድ ነው ለመፍረድም ይህን ነገር ይከብዳል። ያው የተቆራረጡ ብዙ ጊዜ ቪዲዮ ቲክቶክ ላይ ዩቲዩብ ላይ ሰው edit አድርጎ የሚለቃቸው ይኖራል። በራሱ page ያልተለቀቀ ሊሆን ስለሚችል ይሄ ቪዲዮ ለመፍረድ ከባድ ነው። ብቻ እስቲ ይሄ ነገር ብዙዎች ጥያቄ የሚያነሱበት ይሆናል። እውነት በራሱ በኢቢኤስ ቻናል ከተፖሰተ ማለት ነው። ብቻ መልሱን እስቲ አብረን የምንከታተል ይሆናል። እንደዛ አድርገው ከሆነ ግን እውነት ነው ልጁ በጣም ትክክል ነው የተናገረው ማለት ይቻላል። ብቻ ቪዲዮ ላይ እንደሚያሳየው ከሆነ፣ ቪዲዮ ላይ የሚያሳየው እውነት ከሆነ ማለት ነው። እስኪ ሁሉንም አብረን የምናይ ይሆናል።
እዛ ቦታ ስቀመጥ እንደምታውቂው ጀጅ ላረጋቸው አይደለም፣ ችግራቸውን ልሰማ ልካፈላቸው፣ ምናልባት አለን የሚሉትን ሀሳብ
ሁላችንም የምናውቀው ወይ ደግሞ ሰሞኑን በጣም ብዙ መነጋገሪያ ነገሮችን የፈጠረው የእዮሃ ሚዲያ አዘጋጅና አቅራቢ የሆነው ግለሰብ ሽልማት መቀበሉ በጣም ተወርቶለታል እና ይህ ሰው ከብዙዎች አድናቆትን እየተቸረ ይገኛል። ሌሎች ሚዲያዎች በጣም ለነሱ ወግነው ሲከራከሩ ወይ ደግሞ ለደፋሪ ቤተሰቦች ወግነው ሲከራከሩ ሲታይ እሱ ግን ለምን እንደዚህ ይደረጋል በማለት ለእሷ ወግኖ ነበረ። በጣም ብዙ ለእሷ ጥሩ ጥሩ ሀሳቦችን እያነሳ እየሰጣትም ነበረ። የግለሰብ ብቻ እንደዚህ አይነት ግለሰቦች ቢበዙ በጣም ብዙ የተደበቁ የተቸገሩ ሰዎችን ማውጣት እንችላለን ማለት ነው። እሱም እንደተናገረው ከዚህ በፊት ብዙ ሰዎች አቅርብ ያለው ግን ይሄኛው በጣም ገኖ ስለወጣ ይመስለኛል እንደዚህ ለእሱም ሽልማት ምናምን የደረሰው ማለት ነው። ብቻ እንደዚህ አይነት ሰዎችን ያብዛልን ነው፣ ሌላ ምንም አይባልም።
ድምፃቸውን አሰምተዋል። ሕግ የበላይነት ይከበር፣ ይህ ሰው በሞት እንዲቀጣም ክብርት ፕሬዝዳንት ሳህለወርቅ ዘውዴ ፊርማዎትን ያስቀምጡ ብለዋል።
እንግዲህ አዲስ አበባ ላይ የምትገኙና በሌሎች ከተማዎች ላይም የምትገኙ ሴቶች የድሬዳዋ ሴቶችን አርአያ እንድትከተሉ ስል ጠይቃችኋለሁ። ይኸው የድሬዳዋ ከተማ ሴቶች ቲሸርት በማሰራት ደግሞ ክብርት ፕሬዝዳንቷን የሞት ፍርድ ይፈረድበት፣ እንደዚህ አይነቱ ትምህርት መሰጠት አለበት ለእንደዚህ አይነቱ ብለው ከከተማ ወይ ደግሞ አደባባይ ላይ ወጥተው እንደዚህ አይነት ፍርዶችን እየጠየቁ ይገኛሉ። ይሄ ነገር በሁሉም ከተማ ላይ ቢቀጥል ይሄ ነገር ወይ ደግሞ ይሄ ፍርድ በአጭር ቀን ውስጥ እንደሚከናወን እኔ እርግጠኛ ሆኜ ነው የምነግራችሁ። ብቻ እንደዛ ብናደርግ ሁላችንም ጥሩ ይመስለኛል። እንደዚህ የሚያደርጉ ሴቶችንም ማበረታታት አለብን፣ እንደኔ ሀሳብ ማለት ነው።
ዳኛው 25 ዓመት የፈረደበት ዳኛ ድብደባ ደርሶበታል። በዛም ምክንያት አንድ እጁ አይሰራም ተብሏል።
እንግዲህ 25 ዓመት ፍርድ በጣም በዛ ብለው ነው እንግዲህ የደፋሪው ቤተሰቦች ወይ ደግሞ ከደፋሪው ጋር ሲተባበሩ የነበሩ ሰዎች ዳኛው ላይ ማስፈራሪያ ወይ ደግሞ ከማስፈራሪያም አልፎ ድብደባና በጣም ብዙ የከፋ ጉዳቶችን አድርሰውበታል፣ እስከ እጅ መሰበር ማለት ነው። እንግዲህ እነሱ እያሉ ያሉት 25 ዓመት በዝቶ ነው እንግዲህ ለእነሱ ወይ ደግሞ 25 ዓመት ለምን ፈረድክ ብለው ነው የሁላ ነገር ያደረሱበት። ገና ከዚህ በላይ የሚሆነውን ነገር ቢያዩ ደግሞ ዳኛውን ምን ሊያደርጉት እንደሚችል መገመት አይከብድም። እስቲ ቪዲዮ ለማንኛውም መጨረሻውን እንስማ።
ደፋሪው የታወቀ ውርጋጥ ነው። 4 ነጥብ። የቀበሌ 14 እና 15 ስራ ሰርተው የሚኖሩ ሴቶች ስንት ጊዜ በጩቤ እያስፈራራ ሲጫወትባቸው እንደኖረ ማንም ያውቀዋል።
እንግዲህ ይህ ሰውዬ ከዚህ ቪዲዮ መረዳት የምንችለው ወይ ደግሞ የሄቨን ደፋሪው የሆነ ግለሰብ ከዚህ በፊት ብዙ ነገሮችን ወይ ደግሞ ብዙ ቀፋፊና አስቀያሚ ነገሮችን ሲያደርግ የከረመ ሰውዬ ስለሆነ ለሱ ይሄ ነገር በምንም እንደ normal ነገር ነው የሚቆጠረው ማለት ነው። እንደተናገረችው ከሆነ የሰፈሩ ሴቶችን በጩቤ እያስፈራራ አጉልና በጣም ከባድ መጥፎ መጥፎ ነገሮችን ሲያደርግ የከረመ ሰው ነው እና ይሄ ነገር ለእሱ just normal ነው ብሎ ነው የሚያስቡት ብዙ ሰዎች ማለት ነው። እና ከባድ ነው እንደዚህ አይነቱን ሰው በዚሁ ትምህርት ካላስያዝነው ወደፊት ደግሞ ሌሎች ሴት እህቶቻችን ላይ ምን ሊያደርግ እንደሚችል ማሰብ አይከብድም። እና አሁንም ሁላችንም ፍትህ ለሄቨን ለሄቨን እያልን መጮህ አለብን ማለት ነው። ይሄ ነገር ዝም ሊባል አይገባም። ለሄቨን ብቻ ሳይሆን አብረው ሰሞኑን ሲደፈሩ ለነበሩ ወይ ደግሞ በጣም ጉዳት ሲደርስባቸው ለነበሩ ታናናሽ ህጻናቶች ፍትህ መስጠት አለበት። መንግስት ይህንን ነገር ችላ ማለት የለበትም ማለት ነው። ለማንኛውም ምርጦች የዛሬ ቪዲዮቻችን እነኝህን የመሳሰሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።